ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ የ YouTube ቻናሌ አድማጭ ተመልካቾች፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት ቪዲዮ ስለ ዲሽታ ጊና ነው። ዲሽታ ጊና ወይም ታሪኩ የማያውቀው ሰው የለም። ከሕፃን እስከ አዋቂ የማያውቀው ሰው አለ ብዬ አልገምትም። በጣም ታዋቂና ዝነኛ የሆነ ዘፋኝ ነው። በሰዓቱ የለቀቀው ሙዚቃ በጣም በጣም የተደመጠለትና በጣም የተወደደ ስለ ሰላም የሰበከበት ሙዚቃው ነው። ሙዚቃው እንግዲህ የሚታወቀው ስለ ሰላም ነው። አዳም ወንድሜ እያለ ነው የዘፈነው። ሰላምን የሚቀሰቅስ ሙዚቃ ነው። ስለዚህ ያልወደደው ሰው የለም። ከጠቅላይ ሚኒስትር እስከ ምን ልበል ሁሉ ሰው ወዶታል። እንግዲህ ጠቅላይ ሚኒስትሩም አብይ አቅፎት ምናምን አይተናል። በጣም እንግዲህ ተወዶለታል። በጣም በህዝብ ተወዳጅነትን አግኝቷል። ሰሞኑን ግን የገጠመው ጉዳይ በጣም የሚያሳዝን ጉዳይ ገጥሞታል ዲሽታ ጊና። እኔ በጣም አዝኛለሁ፣ አሳዝኖኛል በጣም። መጀመሪያም ሰሞኑን ህዝቡ ሲወርድበት ምናምን እኔ በፍጹም አልተቃወምኩትም፣ አልወረድኩበትም። ምክንያቱም የዋህ ሰው ነው፣ ያስታውቃል። የሰው ልጅ በማየት ማወቅ ይቻላል። በቃ ተጠራ፣ ያ ሁሉ ህዝብ በተሰበሰበበት በዛ ቦታ ላይ ተጠራ፣ እንዲዘፍን ነው የተጠራሁት ብሏል። ቃለ መጠይቅ ተደርጎለታል። ትላንትና በኢቢኤስ በሻይ ሰዓት፣ ሻይ ሰዓት የሚባል ፕሮግራም አላቸው። በዛ ሰዓት ላይ ቀርቦ ሲያወራ የእውነት እኔ ራሱን ባኔ የተናነቀኝ እንደዛ ሲያለቅስ ማለት ነው። እና ያ ሁሉ ህዝብ በተሰበሰበበት ተጠራ፣ ተጋበዘ እና ተባለ እንዲዘፍን ነበር። ሌሎችም ዘፋኞች ነበሩ፣ እየዘፈኑ ነበር ምናምን። ያው የመዝመት የዝመቱ ቅስቀሳ ነበር መሰለኝ በዛ ሰዓት። ስለዚህ እሱም ተገኘ። ግን የተጠራሁት ልዘፍን ነው አለ እና ንግግሩን ካደረገ በኋላ ሊዘፍን ነበር ሀሳቡ። ግን ዝም ብሎ ነው እኔ አልዘፍንም፣ የሀዘን ቀን ነው አልዘፍንም አለ እና በቃ ከሱ በቃ የመጣውን ነገር ተናገረ። ተናገር ተናገር ያለውን ነገር ተናገረ። የተናገረውም ነገር በቃ ወጣቶች አትዝመቱ፣ ሽማግሌዎች ሳር ቅጠል ይዛችሁ ሰላም አውርዱ ነው ያለው። ምክንያቱም ይሄ ሰው እንደ ሰውኛ ስናስበው ማንም ሰው ሰላም የማይመኝ የለም። የትኛውም ሃይማኖት ኦርቶዶክስም ሆነ ሙስሊምም ሆነ ካቶሊክ፣ ፕሮቴስታንት፣ የትኛውም እምነት ሰላም ነው የሚሰብከው እንጂ ተደባደቡ የሚል እንትን የለም። በቃ እሱም እንደዛው የዘፈነውም ስለ ሰላም ስለሆነ ዘፈኑ ላይ ራሱ እንደተረዳ ነው ይሄ ሰው ስለ ሀገሩ ጉዳይ አሳስቦት ነው የዘፈነው። ስለ ሰላም ሁላችንም የአንድ ፍጡር አንድ እንደሆንን፣ በቃ የአዳም ፍጡር እንደሆንን እና የሔዋን እንደሆንን፣ አንድ ሁላችንም እንደሆንን፣ ወንድምና እህት እንደሆንን ነው የተናገረው። የሰላም ጉዳይ አሳስቦት ነው ይህንንም ዘፈን ሊዘፍን የቻለው። ስለዚህ አሁንም ቢሆን ሰላምን ለኢትዮጵያ የማይመኝ የለም። እኔም በበኩሌ ሰላምን እመኛለሁ። በቃ ሰላም ሆና ኢትዮጵያ ተረጋግታ ጦርነት የሚባል ረሃብ፣ ሞት፣ የሴቶች መደፈር ይሄ ሁሉ ነገር የማልሰማበት፣ በቃ የማልሰማበት ቦታ ቢኖር ራሱ ደስ ይለኛል። በቃ ማለት ባልሰማ በቃ ጭራሽ ጭራሽ ኢትዮጵያ የምትባል ሰላም የሰፈነባት ሀገር እንድትባል ነው። በቃ ሰላምና ከፍ ያለ ደረጃ ላይ ደርሳ ከዓለም በቃ ዓለም ሁሉ የሚቀናባት ሀገር ብትሆን በጣም ለእኔ ደስ ደስ ይለኛል። በጣም ማለት ነው። አሁንም ቢሆን ዓለም ይቀናባታል። ሲጀመር ዓለም ስለሚቀኑባት ታሪክ ላይ የሰፈረች ሀገር፣ ብቸኛዋ ሀገር በቅኝ ግዛት ያልተገዛች ስለሆነች ዓለም ስለሚቀናባት ነው አሁንም ሊያፈራርሷት በውጭ ሀገር ሴራ እንደዚህ እየሆነች ያለችው። ነገር ግን ኢትዮጵያ መቼም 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 አትፈርስም። በራሴ በእምነቴ እኔ ኦርቶዶክስ ነኝ። በእኔ በኦርቶዶክስ መጽሐፍ ቅዱስ ላይ እንኳን በጣም ብዙ ቦታ የተዘረዘረች ሀገር ኢትዮጵያ ነች። እንደዚሁም ሙስሊም ጓደኞች ያሉ እነሱም እንደሚነግሩኝ ኢትዮጵያ ቁርአን ላይም ተመዝግባለች አለች። ስለዚህ ባይቀኑ ነበረ የሚገርመኝ። ስለሚቀኑ ደግሞ በቃ እነሱ ኢትዮጵያ የምትባል ነገር እንዳትኖር ነው ፍላጎታቸው ማለት ነው። ነገር ግን ፈጣሪ ከኛ ጋር ነው። በየትኛውም እምነት ይሁን በየትኛውም ፈጣሪ ኢትዮጵያን መቼም ያድናታል፣ መቼም ከጠላት ያወጣታል። ምክንያቱም ይሄ የመጀመሪያችን አይደለም። ከጠላት ጋር መዋጋት፣ ጠላት ቀኝ ግዛት ለመግዛት ሲሯሯጥ መጀመሪያ አይደለም። በጣም ብዙ ታሪኮች አሉ እንደሰማነው፣ ባናየውም የሰማናቸው በጣም ብዙ ታሪኮች አሉ። ከነዛ ሁሉ ታሪኮች ውስጥ ኢትዮጵያዊ በመሆናችን ግን አልፈናቸዋል። ስለዚህ ይሄም ይታለፋል እና የቀድሞ ሰላማችን ይመጣል። ኢትዮጵያ እኮ ቀደምት ታሪክ፣ ሀብት፣ በቃ ብዙ ነገር ያላት ብቸኛዋ ሀገር ነች። ከኢትዮጵያ ነው ሲጀመር ታሪክም እውቀትም ፍልስፍና፣ ሳይንስ ምን ምን በመጀመሪያ ደረጃ ስልጣኔ የመጣው ከኢትዮጵያ ነው። ኢትዮጵያ የነበረችበትን የጥንቱን ፈጣሪ እግዚአብሔር አምላክ ይመልስልን። የጥንት የጥንቱን ማለት ነው። እሱን ነው የምመኘው ሰላምን። ስለዚህ ዲሽታ ጊናም ይሄንኑ ሰላም ተመኘ። በቃ ለኢትዮጵያ ይሄንን ሰላም ናፈቀ፣ ተመኘ። ሰላም ይውረድ አለ፣ ጦርነት ይቅር አለ። በቃ እሱ እዚህ ጋር የውጭ ሴራ እንዳለበት ላያገናዝብ ይችላል። በብዛት አሁን ነው እየተጋለጠ ያለው ሲጀመር፣ እሱም ያን ነገር ላይመጣለት ይችላል። በዛ ሰዓት የውጭ ሴራ እንዳለበት፣ ያንን የውጭ ሴራ ለሀገራችን ተዋግተን ሴራውን ማክሸፍ እንዳለብን ምናምን ላይመጣለት ይችላል። በእርግጥ አሁን ላይ ስለ ሰላም ድርድር ብዙ ነገር ተወርቷል። የማይሆን ነገር እንደሆነ ታውቋል። ግን እሱ ላይመጣለት ይችላል። በቃ እሱ ያሰበው ሰላምን ነው። በቃ ሰላም ነው የናፈቀው ሀገሩ ላይ። ትላንትናም እንደዛ ስቅስቅ ብሎ ሲያለቅስ የኢትዮጵያ ሰላም እንዳሳሰበውና በቃ በጣም ውስጡ እንደተሰበረ ነው እኔ የተሰማኝ ማለት ነው። በዛ ሰዓት በጣም የዛኔ ሲዘፍን በነበረበት ሰዓት እና ሲደውሉ የነበሩ፣ ሲያጨናንቁት የነበሩ፣ ቃለመጠይቅ ሲያደርጉለት የነበሩት ሸሹኝ፣ ፊታቸውን አዞሩብኝ ነው ያለው። ያው አሁንም ኢቢኤስ ነው ጋብዘውት ከዛ በኋላ ቃለመጠይቅ ያደረገው። ይቅርታ ለመጠየቅ እንኳን የሚጋብዘው ሚዲያ ጠፋ እና ኢቢኤስ እግዚአብሔር ይስጠው ጋብዞት ይቅርታ ለመጠየቅም በቅቷል ታሪኩ። ነገር ግን እኔ ቃለ መጠይቁንም ጭራሽ በቃ ማለት ሊያደርግም አልቻለም። እንባ ተናነቀው። በጣም አጭር ደቂቃ ነች የቀረበችው፣ ምክንያቱም መናገር አልቻለም። በቃ የመጨረሻ ነው እንባ የተናነቀው። በቃ እንጃ ይሄ በፊት የነበረው የህዝብ ፍቅር ካልተመለሰለት እንደዚሁ የሚቀጥልበት ከሆነ ከሙዚቃ ሁሉ የሚርቅ ነው የሚመስለኝ። በጣም የዋህ ከመሆኑ የተነሳ የህዝብ ፍቅር ነው የሚፈልገው። በቃ እኔ ሀገሬ መግባት ነው የምፈልገው፣ ሀገሬ መሄድ ነው የምፈልገው፣ የሀገሬን ሰላም እስከማይ ድረስ እዛ ክልሉ ማለት ነው ደቡብ ክልል ነው ትውልዱ እዛ ሊሄድ ነው የሚፈልገው። እንደዛ ነው እንግዲህ ያለቀሰው። በመሀል ላይ እንደውም መቆጣጠር አቅቶት ወጥቷል። እንግዲህ እንትኑን ቃለ መጠይቁን እያደረገ እንባውን መቆጣጠር አቅቶት አቋርጦት ወጥቶ ከእንደገና መጥቶ ነው እኔ መቀመጥ ራሱ አይጠበቅብኝም ቆሜ ነው ማውራት ያለብኝ ብሎ ይቅርታ የጠየቀው። ስለዚህ እባካችሁ የኢትዮጵያ ሕዝብ ታሬን ይቅርታውን ተቀበሉት። ባለማወቁ ነው። የሰው ልጅ አያጠፋም አይባልም። ለሱ ባይታወቀውም አጥፍቶ ሊሆን ይችላል። አጥፍቷል ብላችሁ የምታስቡት please ይቅር በሉት። በጣም ያሳዝናል። ምስኪን ሰው ነው። እኔ በጣም አሳዝኖኛል። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ።